ለህወሓት አሁን ነገሮች ሁሉ የእውር ሩጫ መስለዋል። ህወሓት ለረዥም ጊዜ ዝግጅት ያደረገችባቸው ነገሮችና እቅዶች እንዳይሆኑ ሆነው ተበላሽተዋል። አንዳንዶቹ ከሽፈዋል፣ ሌሎቹ ደግሞ ቅደም ተከተላቸውን ስላልጠበቁ በህወሓት የተመደቡ ፈጻሚዎችና አስፈጻሚዎችን ግራ አጋብተዋል። የህወሓት ራስ የሚባሉት የደደቢቶቹ ሽማግሌዎች ውስጣቸው የሆነ ነገር ገብቶታል ይላሉ ህወሓትን በቅርብ የሚያውቋት አንድ ምንጫችን። በህወሓት በተስፋ የሚጠበቀው በሱዳን በኩል ያለው የህወሓት ጨፍጫፊ ጦር እንደታሰበው ለህወሓት የጭንቅ ጊዜ ሊደርስላት አልቻለም። በየጊዜው በሚደረገው ውጊያ ቁጥሩ እጅጉን እየተመናመነ ይገኛል ይላሉ ወታደራዊ ምንጫችን። ይህንን ጦር ህወሓት ከምንጊዜውም በላይ አሁን አጥብቃ ትፈልገዋለች ይላሉ እኚሁ ምንጫችን። ለዚህም ሶስት ምክንያት ያስቀምጣሉ። አንደኛው ከየሜዳው ተሰባስቦ በህወሓት በኩል የተሰለፈው የትግራይ ወጣት በጦርነቱ በከፍተኛ ቁጥር ሞቷል፣ አካል ጉዳተኛም ሆኗል። ስለዚህ ህወሓት የወታደር እጥረት አጋጥሟታል። ሁለተኛ፣ በሱዳን በኩል ሊገባ ጥረት ከሚያደርገው የህወሓት ጦር ጋር አብሮ ሊገባ የተዘጋጀና ለህወሓት ከፍተኛ ጥቅም ያለው ወታደራዊና የኮሚኒኬሽን መሳሪያና የውጭ ተከፋይ ሰራዊት አብሮ ለመግባት ተዘጋጅቷል። ሶስተኛ፣ ያልሰለጠነውና በሐሺሽ የደነዘዘው የህወሓት ጦር ለረዥም ጊዜ በመዋጋቱ ደክሟል። እየተንጠባጠበ እስከ ሸዋሮቢት የደረሰው ጦር ደግሞ የትም እንደማያደርሳቸው ሽማግሌዎቹ አውቀውታል። እዚህም ድረስ የደረሱት በምዕራባውያን የጦር መሳሪያ፣ የዲፕሎማሲና የገንዘብ ድጋፍ እንደሆነ ያውቁታል። ስለዚህ በውጭ ሀገራት ድጋፍ ሰልጥኖና ተደራጅቶ ለህወሓት ይደርሳል የተባለው ይህ ጦር ህወሓት አጥብቃ ብትፈልገውም በኢትዮጵያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ከአፈር ሲቀላቀል በህወሓትም በደጋፊዎቿ ዘንድም ሀዘንም በላይ ሀዘን መፍጠሩ አያስደንቅም። ቀን ሲጨልም የኢትዮጵያ ህዝብ ሲነቃ እና መንጋጋዬ ላይ ሲቆም ለረዥም ጊዜ ያዋጋኛል በሚል በጎንደር እና በሸዋ በሱር ኮንስትራክሽን እና በሜቴክ ፊት አውራሪነት የተቀበሩ የጦር መሳሪያዎች እየወጡ ይገኛሉ። ከፌዴራል መንግስቱ በህዝባዊ አመጽ መቀሌ በከተመችበት ዓመታት ይህ ቀን እንደሚመጣ አውቃ ቀድማ ለዝግጅት እንዲሆናት የቀበረችው መሳሪያ በኤርትራ ኃይሎችም ተቆፍሮ ወጥቷል። ባለፈው አንድ ሳምንት ብቻ ህወሓት እጅግ በጣም strategic ናቸው የምትላቸው አካባቢዎችን እያጣች ነው። ከቅርብ ቀናት ወዲህ ህወሓት በወረራ የያዘቻቸውን ከተሞች ብቻ ሳይሆን ዋና ዋና ሰዎቿንም አጥታለች የሚሉ ዜናዎች በርከት ብለው እየተነገሩ ይገኛሉ። ወያኔ ከመቀሌ ጀምሮ የመጣበት ካርታ በእጄ ላይ አለ ያለው ፌልትማን የመከላከያ ሰራዊቱ አሁን አሁን ድል እያገኘባቸው ያሉ ቦታዎችን ሲመለከት ምናልባት በፍጥነት ባይደንን ሐሳብ እንዲቀይር ሊነግረው ይችል ይሆን? አብረን የምናየው ነው። በየከተማው ደጋፊዎቼ ናቸው ብላ ያመነችባቸውና መንገድና መረጃ ሲሰጡ የነበሩ ባንዳዎች አንድ በአንድ ህወሓት በተቆጣጠረቻቸው ከተሞች በህዝቡና በየአካባቢው በተደራጁ ወጣቶች እርምጃ እየተወሰደባቸው ሲሆን፣ በሌሎች ቦታዎች ደግሞ በደህንነት ኃይሎች እየተመነጠሩ ይገኛሉ። ለዚህ ጥሩ ማሳያ ደብረ ብርሃን ነች። በደብረ ብርሃን የፖሊስ አዛዥና ከንቲባው ለህወሓት መረጃ በመስጠት ተጠርጥረው ተያዙ የሚሉ ዜናዎችን እየሰማን ነው። የህወሓትን መመለስ ያኔ የለመዱትንና አሁን የተነጠቁትን ዘረፋ ሊመልስላቸው ስለሚችል የህወሓትን ዜናና ፕሮፓጋንዳ እየሰሙ ህወሓትን ለመቀበል ከበሮ መምታትን እየተለማመዱ የሚገኙ አመራሮች የሉም ማለት ቂልነት ነው። እነዚህን ማጥራት እስካልተቻለ የታሰበውን ማድረግ ከባድ ነው። አሁን ይህ ጦርነት የአፍሪካ ጦርነት ሆኗል። ሩቅም ቅርብም ያሉ ጎረቤቶች ድጋፋቸውን አሳይተዋል። በሰሜን ኤርትራ፣ በደቡብ ኬንያና ደቡብ ሱዳን የኢትዮጵያ ቁስል ቁስላቸው እንደሆነና ከኢትዮጵያ ጎን እንደሚቆሙ በእርግጠኝነት ደጋግመው ተናግረዋል። በምስራቅ ሱማሌ በተመሳሳይ ከኢትዮጵያ ጎን እንደሚቆሙ፣ ይልቁንም ህወሓት የኢትዮጵያ ብቻ ሳይሆን የሱማሌም ጠላት መሆኑን የህወሓትን የ27 ዓመታት ዘመንን በመጥቀስ ለሱማሌው ክልል ፕሬዚደንት ሙስጠፌ ገልጸውለታል። በምዕራብ በኩል ግን ሱዳን አሁንም የህወሓትን ሽማግሌዎች ለማዳን ደፋ ቀና እያለች ነው። በሱዳን በኩል ሊገባ የነበረው ነፍሰ በላ ቡድን እንዳይሆን ሲሆን ሱዳን ለቅሶ መጀመሯ የሱዳንንም ጉዳይ በአይነ ቁራኛ ሳንረሳው እንድንከታተል የሚያስገድድ ነው። ሱዳን ህወሓትን ደግፈው የኢትዮጵያን ስም ለማጠልሸት በቅርቡ ለተለየ mission ለተሰበሰቡ የዓለም አቀፍ ሚዲያዎችና የህወሓት የውጭ አስፈጻሚዎች መናኸሪያ ከሆነች ሰንበትበት ብላለች። ያም ሆነ ይህ ግን ኢትዮጵያ ማሸነፉ አይቀርም። አርትስ ምልከታ።